ሰላም የያሚ ቲዩብ ሐዋሳ ቤተሰቦች፣ እንደምን አላችሁ? ደህና ቆያችሁ ወይ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ባለፈው የፊት ማስክ ሰርቼላችሁ ነበረ እና በአብሽና በማር በሎሚ እና በቡና ማለት ነው። እና ስለሱ ስለሰጣችሁኝ comment ም አስተያየቶችም እጅግ በጣም አመሰግናለሁኝ። እና የተወሰናችሁ እህቶች ስለጠየቃችሁኝ ማለት ጥሩ ነው፣ ራሳችንን ብንጠብቅ በጣም መልካም ነው፣ ደስ ይላል፣ ጥሩ ነገር ነው። ግን ምንም ጊዜ የሚባል ነገር የለንም፣ ጊዜው እኮ ነው አሁን ምናምን ብላችሁ አስተያየት የሰጣችሁ ነበራችሁ። እና ማለት ራሳችንን እንትን ለማድረግ ለመጠበቅ እውነት ለመናገር አሁን እኔ የፊት ማስክ ፊቴን ተቀብቻለሁ። ፊቴን ተቀብቼ ራት ላዘጋጅ ነው። ስለዚህ እኔ አሁን ይሄንን የምነግራችሁ በቃ ራትም እያዘጋጃችሁ ቁርስም እያዘጋጃችሁ የሆነ ነገር ስራም ወደ ቤት ይዛችሁ ከመጣችሁ ያንን ስራም እየሰራችሁ እሱን ከመጀመራችሁ በፊት ተቀብታችሁ 30 ደቂቃ አቆይታችሁ መታጠብ ትችላላችሁ የሚለውን ለእህቶቼ share ለማድረግ ነው። እና ተጠቀሙት፣ የእውነት ተጠቀሙት፣ በጣም ትጠቀማላችሁ። ፊታችሁን እና እጃችሁን፣ አንገታችሁን ሁሉንም ብትጠቀሙ ጥሩ ነው። በቅርቡ እንደውም የሙሉ ሙሉ ሰውነታችንን የምንቀባውን ማስክ ይዤ እቀርባለሁኝ። አሁን ግን ለእራት ቀለል ያለ እራት በእኛ ቤት አትክልት ያሉንን አትክልቶች የቀሩትን ፍሪጅ ውስጥ ያሉንን አትክልቶች እራት ላዘጋጅ ነው። በዳቦ መብላት እንችላለን፣ በሩዝ መብላት እንችላለን፣ በፓስታ መብላት እንችላለን፣ በመኮረኒ መብላት እንችላለን፣ በእንጀራ መመገብ እንችላለን። እኛ ግን እራት ብዙ ጊዜ ቀለል ማለት ነው የምንፈልገው እና አትክልቱን እንዲሁ ነው የምንበላው። በቃ ወጣ ገባ ነው የምናደርገው አትክልቱን ጥርሳችን ላይ ያዝ ያዝ ሲያደርግ እንደውም ካሮቱ ምናምን ድምፁ እያለ ያለ አይደለ ከሽከሽ የሚለው እሱ ትንሽ ከጥሬውን ከምንበላው ትንሽ ብቻ ገልበጥ ገልበጥ ያለ አድርገን እንዲሁ ዝም ብለን በማንኪያ እሱን ተመግበን ነው የምንተኛው እና ለጤንነታችን እጅግ በጣም አስፈላጊ ነው። በነገራችን ላይ ቁርሳችንን በደንብ ብንመገብ ያለንን ነገር በደንብ ጥግብ ብለን ብንመገብ ምንም ችግር የለውም። ምክንያቱም ስራ ነው የምንሰራው። ወደ ቢሮ የምንሄድ እንሄዳለን፣ ወደ ተለያየ ስራ የምንሄድ ወደ ተለያየ ስራ ሄደን እንሰራለን። ስለዚህ በላብ መልክ በስራ መልክ ቶሎ እንዲፈጭልን እናደርግና ይዋሃዳል ማለት መቅረት ያለበት ቀርቶ መወገድ ያለበት ተወግዶ ለሰውነታችን ጠቃሚ ይሆናል ማለት ነው። ምሳም ቀለል አድርገን ብንጠቀም፣ እራት ግን የእውነት እራት ልጄ ሳይበላ እራትን እንትና ሳይበላ እኔ ራሴ እራቴን ሳልበላ ነው ያደርኩት ምናምን እንላለን አይደል? ግን እስኪ እኔ ካነበብኩት አንጻር እና ሐኪሞችም ከሚሉት አንጻር የእውነት ብዙ መጽሐፎችን ብናነብ ጥቅማችን እጃችን ላይ ነው ያለው፣ ማለት ጤንነታችን እጃችን ላይ ነው ያለው እና እራት ያንን ያክል ሰውነታችን እርፍ ብሎ ጨጓራችንም አርፎ ጠዋት ስንነሳ ጥሩ መመገብ እንችላለን። በጣም relax እናደርጋለን። ደስተኛ ሆነን ነው የምንነሳው። እስኪ የበዓል ጊዜ ራት በጣም ቅባት የበዛበት ስጋ ምናምን በልተን ማለዳ ላይ ውስጣችሁን አዳምጡት እስኪ። ምንም በእውነት ብዙ ሰላም የለንም። ስለዚህ እራት ላይ ብዙ ጁሶችን፣ ሳላዶችን ብንተጠቅመን ብንተኛ፣ የአብሽ ጁስ ከ fruit ጋር ብንጠቀም፣ ከተልባ ጋር ብንጠቀም፣ እንደዚህ አይነት ሳላዶችን ደግሞ ቀለል ያሉ ሰርተን እነሱን ተመግበን ብንተኛ በእውነት የሰላም እንቅልፍ፣ የሰላም እረፍት፣ ማለዳ ላይ ስንነሳ ጸልየን ወደ ስራችን በእውነት ከመሄዳችን በፊት ከእንቅልፋችን ስንነሳ በጣም ደስ የሚል ነገር ነው የሚሰማን፣ የውስጣችን ማለት ነው። በጣም ደስ የሚል ነገር ነው የሚሰማን። እና እስኪ ይህንን ምናልባት ብዙዎቻችን ቤት እንደዚህ አይነት ልማድ ይኖራል። ግን ምናልባት እንደዚህ የማናደርግ ከሆነ ይህንን እስኪ ልማድ በእውነት ለአንድ ወር ለምናምን ሞክሩት፣ ለ15 ቀን ምናምን ሞክሩት። በጣም ቀለል ያለ ነው። እኛ እነዚህን የምታውቋቸውን አትክልቶች እዚህ ጋር ድንች አለኝ፣ እዚህ ጋር የአበባ ጎመን ነጭ color ማለት ነው። አበባ ጎመን አለኝ። አጥቤ አስካክዬ ነው ያመጣሁት። እኔ ሁለቱን የቀረኝ ፍሪጅ ውስጥ ባለፈው አትክልት ገዝቼ ሳስቀምጥ ብዬ የነገርኳችሁ ብዛት ነው የምገዛው። የመጨረሻ የቀረኝ ነው አሁን እያዘጋጀው ያለሁት። ይሄ አረንጓዴው ነው። ስለዚህ እነዚህ አሉኝ። እዚህ ጋር ቲማቲም አለኝ፣ ቀይ ሽንኩርት አለኝ፣ እዛ ጋር ቃሪያ አለኝ፣ እዚህ ጋር ጨው አለኝ፣ እዚህ ጋር ነጭ ሽንኩርት አለኝ፣ እዚህ ጋር ካሮት አለኝ። ካሮት ሁለት ካሮት በክብ በክቡ ነው የቆረጥኩት። እዚህ ጋር ደግሞ ኪያር አለኝ። ይሄ ኪያር ሁለት ኪያር ነው። ያው እናንተ እንደ ፍላጎታችሁ በአንድም መጠቀም ትችላላችሁ፣ በሁለትም በሶስትም ቤተሰብ በዛ ያለ ከሆነ በዛ አድርገን መጠቀም እንችላለን። እዚህ ጋር እንዳይጠቁርብኝ ድንቹን እንደዚህ አዘጋጅቼ ነው። ድንቹ ደግሞ ሁለት ነው ያለኝ። እንደነገርኳችሁ እኛ በዳቦም በእንጀራም አንጠቀምም። ብቻውን እንዲሁ በማንኪያ እየወሰድን ነው የምንበላው። እንደ እራት ነው የምንጠቀመው ብዙ ጊዜ። እናንተ ግን ከሩዝ ጋር፣ ከፓስታ፣ ከመኮረኒ እንዲሁ ከእንጀራ ከዳቦ ጋር መጠቀም ትችላላችሁ። ግን እንዲሁ ብትጠቀሙት ደግሞ ማለዳ የእውነት ስትነሱ በጣም በቃ የሆነ ነፃነት ነገር ተሰምቷችሁ ነው የምትነሱት። ስለዚህ አሁን እጀምራለሁኝ። ዘይት ጨምሬያለሁ መጥበሻዬ ላይ እና በደንብ ያው አሁን ካሮቴን ጨምራለሁ። በደንብ ዘይቱ እንብሏል። እንደነገርኳችሁ ብዙ አላቆይም። አትክልት ውስጥ ያለውን ነገር፣ አትክልት ውስጥ ያሉ ለሰውነታችን የሚጠቅሙንን ነገሮች በሙሉ ሰውነታችን ማግኘት መቻል አለበት። ያ ደግሞ በጣም ከበሰለ ማይሆን ነገር ነው። አንዳንድ ደቂቃ ቢበዛ 2 ደቂቃ ብቻ እያደረግን በቃ ጨመር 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 ነው የምናደርገው። እናንተ ግን ያላችሁን አትክልቶች ከዚህ እኔ ካዘጋጀሁት ውጪ ያለውን አትክልት መጨመር ትችላላችሁ ማለት ነው። የምታውቁት ነው። እኔ ለራት ስለምጠቀመው ብቻ ላሳያችሁ ብዬ ነው። አሁን ይህንን እጨምራለሁ። ይሄ አበባ ጎመን የእውነት ከ2 ደቂቃ በላይ ብዙም አይፈልግም። በጣም ቆንጆ ነገር ነው። እንደምታውቁት እናንተ ደቀቅ አድርጋችሁ ከትፋችሁም በተለያየ ቅመም አድርጋችሁ በእንጀራም በዳቦም መመገብ ይቻላል። እኛ እንደዚህ መጠኑን እንደምታዩት ትንሽ ከፍ ከፍ ያደረግነው ብቻውን ነው የምንጠቀመው ብያችኋለሁ። እንደዛ ስለምንጠቀመው ነው። ትንሽ ከዘይቱም ጋር ከካሮቱም ጋር ተቀላቅሎ 2 ደቂቃ ብቻ ከድኜው ከዛ እንገናኛለን። እሺ፣ ድንች ድንቹን እናንተ ከስርም ከካሮቱ ጋር አንድ ላይ መጨመርም ትችላላችሁ። ባለፈው ድንች በእንቁላል እራት ሰርቼ ነበረ እና ያዝ ሲያደርግ ነው እኔ የምወደው። ስለዚህ እንደዛ መሆን ይችላል። ውድ ተመልካቾቼ፣ አድማጮቼ፣ ስለ ድምፅ ጥራት በጣም ይቅርታ። ባለፈው ነግሬያችኋለሁ። የምኖረው ኮንዶሚኒየም የጋራ መኖሪያ ቤቶች የሚባለው ነው። የተያያዘም ስለሆነ በቃ የልጆች ድምፅ አይጠፋም እና እንግዲህ ወደፊት እያየን የምናስተካክለው ከእነሱ ጋር የተነጋገርን ይሆናል። የልጆች ድምፅ አይጠፋም። በጣም ይቅርታ እንድታደርጉልኝ እጠይቃለሁ። አሁን ጨማምራለሁ። ሽንኩርት በነገራችን ላይ ጥሬውንም ስንበላ ለብዙ ነገር ይከላከልልናልና ብዙ ባናበስል መልካም ነው።
አንድ ቪዲዮ እሰራላችኋለሁ እያንዳንዱን አትክልቶች ያላቸውን ጥቅም። አትክልት በእውነት ሲታይ ራሱ አያምርም? በጣም እንድትበሉት እኮ በቃ ምግብ ባይን ነው የሚገባው ይባል የለ፣ እንድትበሉት ራሱ እኮ በጣም ነው የሚያጓጓውና ነገርኳችሁ ዝኩኒ ነው። እጅግ በጣም ጠቃሚ ነው። ሁሉም ነገር ያለበት ነው። እኔ ያለኝን ነው፣ ቤቴ ውስጥ ያለኝን ነው እኔ ያደረኩት። እናንተ ሌላም ካላችሁ እየጨመራችሁ መስራት ትችላላችሁ። እኔ እነዚህን ነው ዛሬ ለእራት ያዘጋጀው ያለው። ትንሽ ከ2 ደቂቃ በኋላ ይሄኛው ከገባ ማለት ነው። በኋላ 2 ደቂቃ 1 ደቂቃ ሲሆን በቃ ጭምር ጭምር ነው የምናደርገው። እንገናኛለን። ይሄውና አሁን ነጭ ሽንኩርት 1 ማንኪያ፣ ጨው እናንተ እንደምትጠቀሙት መጠን ጨምሩ። እኔ እንደዚህ ይበቃኛል። ለጣዕሙ እናንተ ሚጥሚጣ ካለ መጠቀም ትችላላችሁ። ዳጣ ካላችሁ ወይ መጠቀም ትችላላችሁ። በጣም ያጣፍጠዋል። እዚህ ውስጥም በጣም ብዙ ቅመም ስላለው በጣም ያጣፍጠዋል። ስትበሉ ጥሩ ጣዕም ስለሚሰጠው ካላችሁ ብትጠቀሙ ጥሩ ነው። እኛ እንደዚህ እንጠቀማለን። በጣም ነው የሚጣፍጠው። የጥብስ ቅጠል ፓውደሩ ነው፣ ዱቄቱ ቤት የተዘጋጀ ነው። እሱ በእውነት ሽታው ራሱ ልነግራችሁ አልችልም። በጣም ነው የምትወዱት፣ በጣም ትወዱታላችሁ። እኔ ትንሽ መጥበሻው ጠበብ ነገር ብሏል፣ ግን በዚሁ ቀስ አድርጌ እንደዚህ ምንም አይነት ውሃ አልጨምርም፣ አልጨመርኩም። የራሱና ምናልባት ቪዲዮ ውስጥ ካልገባ የቲማቲሙን ቅድም ያሳየኋችሁን አንድ ቲማቲም ማለት ነው፣ እሱን ጨምሬያለሁ። የእሱ እና የራሱ የአትክልቱ ነው። በእውነት ደስ አይልም ሽታ? በቃ በስልክ እኮ እንደዚህ ሲታይ ስለማይገባ እንጂ በጣም ትወዱታላችሁ። እንዴት ደስ እንደሚል በእውነት። እና ይሄንን እራት በተለይ እኔ እራት ነው የምመክረው። ቅልል ብላችሁ ዘና ብላችሁ ደስ ብሏችሁ ጥሩ እንቅልፍ ተኝታችሁ ማለዳ ስትነሱ ደስ የሚል ስሜት ነው የሚሰማችሁ። ከዛ ጠዋት ላይ ደህና ቁርስ። ስለዚህ ማለዳ ቅልል ብሏችሁ የምትፈልጉትን ምግብ ስትመገቡ ደስ ብሏችሁ መልካም ቀንም ይሆንላችኋል ማለት ነው። እና ያው እንደምታዩት አሁን መጥበሻውም ራሱ በቅቶታል። ከዚህ በላይ አትክልቱንም አላቆይም። በጣም ከበቂ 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 በላይ ነው። ስለዚህ አሁን እሳቴን አጠፋለሁ። በእውነት አያችሁት፣ በጣም ነው ደስ የሚለው። ጥርሳችሁ ላይ ስትበሉት በማንኪያ በቃ በጣም እንዲህ እንጃ፣ በእሩዝም አድርጋችሁ መብላት ትችላላችሁ። በነገራችን ላይ ከዚህ አከታተፉን ሳይዙን ትንንሽ አድርጋችሁ በእንጀራ መመገብ ትችላላችሁ። በምትፈልጉት ነገር እኔ እንደነገርኳችሁ ነው። ባዶ ስለሆነ የምጠቀመው ለዛ ነው ቃሪያው መጨረሻ ነው የማስገባው። በቃ አሁን እኔ ጨርሻለሁ። በጣም ነው የሚጣፍጠው። የ fruit ቤት ጁስ ካላችሁ ከሱ ጋር፣ እኔ ዛሬ ስላልተዘጋጀው ነው። ከሱ ጋር አድርጋችሁ ብትጠቀሙ ደስ ይላል። የዝንጅብል ጁስ አዘጋጅታችሁ ብትጠቀሙ፣ ይቅርታ፣ በጣም ቆንጆ ነው። ሰራላችኋለሁ እሱን አሁን በሚቀጥለው። አሁን ቀምሰውና ነግራችኋለሁ። ውድ ተመልካቾቼ subscribe፣ share እያደረጋችሁ ለጓደኞቻችሁ ለወዳጅ ዘመዶቻችሁ እንድታጋሩልኝ በአክብሮት ጠይቃችኋለሁ፣ እንድታግዙኝ። አሁን ቀምሰውና አሳያችኋለሁ። እሺ ተመልካቾቼ አሁን ጨርሻለሁ። እንደምታዩት በእውነት በጣም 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 ነው የሚያምረው። በፈለጋችሁት ነገር መመገብ ትችላላችሁ። እኔ አሁን ቀምሰውና እነግራችኋለሁ። በ comment ላይ ጻፉልኝ አስተያየታችሁን፣ ሰርታችሁ ከቀመሳችሁት በኋላ ያለውንም አስተያየት። ሰሩት ነው፣ ምንም አዲስ ነገር የለውም። ግን እንደ አንድ እንትን መጠቀም እንችላለን ለጤንነታችን ከሚለው አንጻር ነው። ቅባትን ማብዛት የለብንም። ለብቻውን እኛ ስለምንመገበው ብለን ቅባትም የለውም። ስለዚህ እኔ አሁን ቀምሰውና አሳያችሁ ነግራችኋለሁ። ይኸውና አሁን እኔ ቀምሰዋለሁ። በጣም ነው ደስ የሚለው የእውነት ትወዱታላችሁ። ሰርታችሁ ሞክሩት። በእውነት የሆነ ከሽ ከሽ ሲል ይሰማችኋል አይደል? በጣም ነው ደስ የሚለው፣ በጣም ነው የሚጣፍጠው የእውነት። እና ይህንን ተመግበን ብንተኛ ፍጹም ሰላም የሆነ እንቅልፍ እናገኛለን ብዬ ነው የማምነው። ሞክሩት። በጣም ይጣፍጣል። በጣም ቆንጆ ነው። በቀጣይ ቪዲዮ እስክንገናኝ ድረስ እግዚአብሔር አምላክ ከሁላችን ጋር ይሁን። ሰላምና ጸጋው ይብዛላችሁ። የእግዚአብሔር share፣ subscribe እና like እያደረጋችሁ ውጡ። በጣም አመሰግናለሁኝ። Bye bye።